ይህ ዘወትር በዕለተ እሮብ ተዘጋጅቶ የሚቀርብላችሁ የማኅበረ ትጋት ድምፅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብይ ጾም አብይ ለምን ተባለ ቢሉ አብይ ማለት ከፍ አለ ማለት ሲሆን ከዚህም ግስ አብይ የሚለውን ቅጽል ይገኛል። አብይ ማለት ከፍ ያለ ትልቅ ማለት ነው። አብይ ጾም የተባለበትም ምክንያት እንደሚከተለው ይዘንላችሁ ቀርበናል። ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን በመግቢያችን እንደሰማችሁት የያዝነውን የአብይ ጾማችንን እንዴት እንጹም በሚል ትንሽ ትንተና ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እህታችን ሀና ሁለታናና እኔም ፍስሐ ገብረ ሚካኤል በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። ሀ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ፣ ለ በቀኑ ቁጥር ከሌሎች አጽዋማት የሚበልጥ ስለሆነ፣ ሐመርሃ ሦስቱ ታላላቅ የሰይጣን ፈተናዎች ማለትም ትዕቢት፣ ስስት፣ ፍቅረ ነዋይ ድል የተመቱበት ስለሆነ ነው። በቤተ ክርስቲያን ስያሜ መሰረት በአብይ ጾም ውስጥ የሚውሉ ሰንበታት እያንዳንዳቸው መጠሪያ ስም ሲኖራቸው እነሱም ዘወረደ የአብይ ጾም የመጀመሪያ ሰንበት ሲሆን ይህ ቅድመ ዓለም የነበረ ዓለምንም ፈጥሮ የሚኖር አልፋና ኦሜጋ ከሰማያት ሰማያት መውረዱንና ከእመቤታችን ከቅድስት ድንግል ከንጽሕተ ንጹሐን ከድንግል ማርያም መወለዱን የሚያመለክት ስያሜ ነው። ቅድስት ይህ የሁለተኛው ሰንበት ስያሜ ሲሆን የተባለበትም ምክንያት ስለ ዕለተ ሰንበት ቅድስና የሚያወሳ ነው። እንዲሁም ይህ ዕለት እግዚአብሔር የተባለች የሰንበተ ክርስቲያን ቅድስናን ያመለክታል። ምክንያቱም የዚች ዕለት ጌታ እርሱ ቅዱስ እግዚአብሔር ነውና፣ ስለዚህ ዕለተ ሰንበት ቅድስት ተባለች። ምኩራብ ይህ የሦስተኛው ሰንበት ስያሜ ሲሆን በዚህ ሰንበት ጌታ በመዋዕለ ትምህርቱ በምኩራብ ገብቶ ማስተማሩ ይነገራል። እንዲሁም ይህች ዕለት መድኃኒታችን ኢየሱስ ክርስቶስ በምኩራብ ገብቶ እንዳስተማረ የሚታሰብበት ዕለት ነው። ምኩራብ ማለት የቤተ አይሁዳውያን የጸሎት ቤት ነው። መጻጉዕ ይህ የአራተኛው ሰንበት መጠሪያ ሲሆን ይህም ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድውያንም መፈወሱ፣ ዕውራንም ማብራቱ፣ ለምጻምን ማንጻቱ፣ ሽባዎችንም መተርተሩ የሚያነሳ መዝሙር የሚዘመርበት እንዲሁም እነዚህ ሁሉ ድንቅ ገቢረተ ታምራቶች የሚዘከሩበት ዕለት ነው። ደብረ ዘይት ይህ የአምስተኛው ሰንበት መጠሪያ ሲሆን ይህም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ነገረ ምጽአቱን እንዳስተማረ የሚወሳበት ሰንበት ነው። ደብረ ዘይት ማለት ወይራ የበዛበት ተራራ ማለት ነው። ገብርኄር ይህ የስድስተኛው ሳምንት ሰንበት ስያሜ ሲሆን ይህም ዕለት ለጌታችን ታማኝና በጎ የሆነውን ባሪያ ወደ ጌታ ደስታ ግባ ተብሎ እንደተመሰገነ የሚነገርበት ዕለት ነው። ኒቆዲሞስ ይህ የሰባተኛው ሰንበት ስያሜ ነው። ይህም ዕለት ኒቆዲሞስ የተባለው የአይሁድ መምህር በሌሊት ወደ ጌታው ወደ ኢየሱስ ክርስቶስ እየመጣ ይማር እንደነበረ ይታሰብበታል። በዚህ ዕለት የኒቆዲሞስን ታሪክ የሚያስታውስ መዝሙር ይዘመርበታል። ሆሳዕና ይህ የስምንተኛው ሳምንት ሰንበት መጠሪያ ሲሆን ይህም ዕለት በነቢዩ በዘካርያስ የተጻፈው ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቷና በውርንጭላይቷ ላይ ተቀምጦ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም ለዳዊት ልጅ ተብሎ እየተመሰገነ ወደ ቤተ መቅደስ መግባቱ የሚታሰብበት ዕለት ነው። ሆሳዕና ማለት እባክህ አሁን አድን፣ እባክህ አሁን ባርከን ማለት ነው። በሰሙነ ሕማማት ጸሎተ ፍትሐት፣ ጸሎተ አስተርእዮ ስለማይፈጸም ጸሎተ ፍትሐትና አስተርእዮ የሚደረገው በዚህ ዕለት ነው። አብይ ጾምን እንዴት እንጹም? አብይ ጾም ከሰባቱ አጽዋማት ውስጥ ከፍተኛውን አጽንዖት የሚሰጠው ጾም ነው። አባ ሱሩኤል ሲገልጹትም ዓመቱን ሙሉ የሚዘልቅ መንፈሳዊነትን ስንቅ አድርገን የምንይዝበት ጾም ነው በማለት ነው። ቅዱስ ጳውሎስ በመልእክቱ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ፊልጶስ ምዕራፍ 3 ከቁጥር 10 እንዳለው ሁሉ እኛም በዚህ የጾም ወቅት ክርስቶስን በሚገባ የምናውቅበት እንዲሆንልን መጣር ይኖርብናል። በመሆኑም እነዚህን 7 ነጥቦች በመጠቀም ጾማችንን የበለጠ ፍሬያማ ማድረግ እንችላለን። ጸሎት። ይህ የጾም ወቅት በጸሎት የበለጠ የምንጠነክርበት ወቅት ነው። ለራሳችን ደህንነት አልፎም ደግሞ ለጓደኞቻችን፣ ለቤተሰቦቻችን እንዲሁም በተለይ በአሁኑ ጊዜ ለሀገርና ለዓለም የምንጸልይበት ወቅት መሆን አለበት። ይህ ጸሎት ወቅት እንደመሆኑም ራሳችንን ዓለማዊ ከሆኑ ዘፈኖች ማራቅ ይኖርብናል። እነዚህ ዘፈኖች በዓለማዊ ፍቅር ኤሮስ ሐሳቦች የተሞሉ የኃጢአት ሐሳቦችን የያዙ ስድብንና ከንቱ ቃላትንም የሚሰብኩ በመሆናቸው ሐሳብና ልባችንን ከእግዚአብሔር ያርቁታል እንጂ ወደ እርሱ አያቀርቡትም። በመሆኑም መንፈሳዊ መዝሙሮችን በማዳመጥ ቅዱሳን መጻሕፍትን በማንበብና አዘውትሮ ጸሎት በመጸለይ ወደ አምላካችን መቅረብ ይገባናል። በዚህ የጾም ወቅት ከአምላካችን ጋር ያለንን ግንኙነት የምናስተካክልበት ወቅት ነው። እርሱ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 በማለት የተናገረውን ቃል በሕይወታችን የምናይበት ወቅት ነው። በመሆኑም ለኃጢአትና ዓለማዊ ሐሳቦች በራችንን እንዝጋ። ከውጭ ሆኖ ለሚያንኳኳው አምላካችን የልባችን በር እንክፈት። ምንባባት። የአብይ ጾም በ8 ሳምንት የተከፋፈለ ነው። በእነዚህ ሳምንት በቅዳሴ የሚነበቡ ምንባቦች ቀስ በቀስ እጃችንን ይዘው እስከ ስቅለት ድረስ የሚመሩን ናቸው። እነዚህ ምንባባት ንዑስ ክርስቲያን ለሆኑ ማለትም አምነው ለመጠመቅ ዝግጅት ላይ ለሆኑ ሰዎች ሳይቀር የሚስማሙና መንገድ የሚጠቁሙ እንደሆኑ አባ ሱሩኤል በመጽሐፋቸው ይጠቅሳሉ። በአብይ ጾም 8 እሁዶች ያሉትን ምንባባት እንደሚከተለው ያስቀምጧቸዋል። የዝግጅት ሳምንት እሁድ ማቴዎስ ምዕራፍ 6 ከቁጥር 1 እስከ 18። አንደኛ ሳምንት እሁድ ማቴዎስ ምዕራፍ 6 ከቁጥር 19 እስከ 33። ሁለተኛ ሳምንት እሁድ ማቴዎስ ምዕራፍ 4 ከቁጥር 1 እስከ 11። ሶስተኛ ሳምንት እሁድ ሉቃስ ምዕራፍ 15 ከቁጥር 11 እስከ 32። አራተኛ ሳምንት እሁድ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 42። አምስተኛ ሳምንት እሁድ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 18። ስድስተኛ ሳምንት እሁድ ዮሐንስ ምዕራፍ 9 ከቁጥር 1 እስከ 41። ሰባተኛ ሳምንት እሁድ ዮሐንስ ምዕራፍ 12 ከቁጥር 12 እስከ 19። እነዚህን ምንባባት በደንብ በማንበብና በማጥናት እስከ ትንሣኤ ያለውን ጉዞ ከቤተ ክርስቲያን ጋር መጓዝ ይኖርብናል። መዝሙራት። በዚህ ወቅት በቤተ ክርስቲያን የሚዘመሩ መዝሙራት እጅግ የቀዘቀዙና ነፍስን የሚያረጋጉ ወደ ንስሐ የሚመሩ ናቸው። መዝሙራት በመንፈሳዊነታችን ላይ ተጽዕኖ አላቸው። በመሆኑም ንስሐ የሚሰብኩ መዝሙሮችን በመስማት ልንጠቀም ይገባል። ንስሐ፣ ስግደት። ይህ ጾም የንስሐ ወቅት ነው። ንስሐ የሚለው ቃል በግሪኩ ሜታኖኢያ ይባላል።
የቃሉም ትርጉም ከአስተሳሰብ ለውጥ የሚመጣ ሁለንተናዊ የሕይወት ለውጥ የሚል ነው። ይህን የለውጥ ሂደት ከሚያፋጥኑ ነገሮች አንዱ ስግደት ነው። ስግደታችንን ለክርስቶስ እናቀርባለን። በዚህም ውስጥ ሙሉ ሰውነታችን በአምልኮ ሂደት ውስጥ እንዲሳተፍ እናደርገዋለን። ከዚህም በተጨማሪ ዝቅ ብለን መስገዳችን ከክርስቶስ ጋር በሞቱ መተባበራችንን፣ መነሳታችን ደግሞ በትንሣኤው መተባበራችን ያመሰጥራል። ይህንንም ቅዱስ ጳውሎስ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ሮሜ ምዕራፍ 6 ከቁጥር 5 በማለት የነገረንን የሚያስታውስ ነው። ጾምና ቁጥብነት። ይህ የጾም ወቅት ቁጥብነት በሕይወታችን የምንለምድበት ወቅት ነው። በዚህ ወቅት አፋችን ከምግብ መከልከል ብቻ በቂ አይደለም። ዓይናችንንም ያልተገቡ ነገሮችን ከማየት፣ ጆሮአችንን ሐሜትና ዓለማዊ ነገሮችን ከመስማት፣ እጆቻችንን ወደ ሰው ንብረት ከመዘርጋት፣ እግሮቻችንን ወደ አልባሌ ቦታ ለመሄድ ከመጠቀም ሳይቀር መጾም አለብን። ቅዱስ ዮሐንስ አፈወርቅ አፋችንን ከፍስክ ምግቦች ብንጠብቅ፣ ነገር ግን በአንደበታችን ወንድሞቻችን በሐሜት የምንበላቸው ከሆነ ምን ይጠቅማል እንዳለው ሁሉ ከሐሜትም መጠበቅ ያስፈልጋል። ከዚህ በተረፈ በተቻለ መጠን ደግሞ ምግቦችን አካክሶ ከመብላት መቆጠብ ያስፈልጋል። ጾማችን እስከ 9 ሰዓት ከሆነ ነገር ግን ያለፈንን ቁርስና ምሳ አካክሰን 9 ሰዓት ጠቅልለን ከበላን ትርጉም የለውም። ከዚህ ይልቅ ያለፈንን ቁርስና ምሳ የሚበሉት ለሌላቸው መስጠት ይኖርብናል። በምግብስ እንኳን መስጠት ባንችል ቢያንስ የቁርስና የምሳችንን ዋጋ በብር ተምነን መመጽወት ይኖርብናል። ሚስጥረ ቀንዲል። በዚህ የጾም ወቅት የምናስበው የተራቡትን ብቻ ሳይሆን የታመሙትንም ጭምር ነው። በሥርዓተ ቅዳሴ ጊዜ ቸርነቱን ይልክላቸው ዘንድ ስለታመሙትና ስለ ድውያኑ እንማልዳለን የሚል ተማጽኖ እናገኛለን። ይህንንም ከመቼውም ጊዜ በላይ በዚህ ጾም ማሰብ ይገባል። ካህናትም ደግሞ ለታመሙ ምዕመናን ጸሎት በማድረግ ምስጢረ ቀንዲልን መፈጸም ይገባቸዋል። እኛም በጾምና በጸሎታችን የታመሙትን ልናስብ ይገባናል። መንፈሳዊነት መለማመድ። አብይ ጾም መንፈሳዊነትን ለመለማመድ አመች ነው። እዚህ ጋር አባ ስሩኤል ያነሷቸውን ነጥቦች በቀጥታ አስቀምጣለሁ። በሕይወታችሁ ውስጥ አንድ ነገር ሳይለወጥ ጾሙ እንዲያልፋችሁ አታድርጉ። መንፈሳዊ ነገሮችን በማንበብ፣ በኅብረትና በግል በመጸለይ፣ በመመጽወትና በመጾም ለቀጣዩ ዓመት የሚሆን መንፈሳዊ ስንቅ ከአሁኑ አጠራቅሙ። ጊዜያችሁን በአግባቡ ተጠቀሙ እንጂ በማይረቡና ጥቅም በሌላቸው ነገሮች አታጥፉት። ቴሌቪዥን፣ ሬዲዮ፣ መጽሔቶችና ማህበራዊ ሚዲያዎች ላይ ጊዜያችሁን ከማጥፋት ተቆጠቡ። ጊዜያችሁን መንፈሳዊ መጻሕፍት ለማንበብና ለመጸለይ ተጠቀሙበት። ውድ አድማጮቻችን ቀጣዩን ሀተታ እህታችን ሀና ሁለታና ታቀርብልናለች። በድጋሜ አብራችሁን ቆዩ።
ጾማችን በጸሎት ሊታጀብ ይገባል። በጉዞ እያለህ አጭር የህሊና ጸሎትን በመጸለይ ከአምላክህ ጋር ተነጋገር። በማንኛውም ጉዞ ወቅት ከዳዊት መዝሙር ወይም በቃልህ የምታውቀውን ጸሎት ከመጸለይ አትቦዝን። ይህንን በማድረግህ ልቦናህ ወደ እግዚአብሔር ይቀናል። አምላኬ ሆይ ይቅር በለኝ፣ የፈጸምኳቸውን ብዙ ኃጢአቶቼን አትቁጠርብኝ። ይቅር ባይ አምላክ ነህና አራራልኝ። ከድካሜ አበርታኝ አድነኝም። እንደወደቅሁ እቀር ዘንድ አትተወኝ። ጌታዬ ሆይ በእነዚህ በተቀደሱ የጾም ዕለታት ከአንተ ጋር እንደሆን ፍቀድልኝ። ልቦናዬ ከአንተ ጋር የተጣበቀ እንዲሆን ፈቃድህ ይሁንልኝ። በረከትህና ረድኤትህን አታጓድልብኝ። ለአንተ የሚስማማ ንጹሕ ልብን ስጠኝ። ከኃጢአቴ አንጻኝ፣ እጠበኝ፣ ከበረዶ ይልቅ እንድነጻ አድርገኝ። ከክፉ ሁሉ ጠብቀኝ። በምሰራው ስራ ሁሉ ከኔ አትራቅ። እንደ ኃጢአቴ ብዛት እንደ ሰውነቴ ክፋት ሳይሆን እንደ አንተ አምላካዊ ምሕረት ቸርነትህ ይደረግልኝ በማለት መጸለይ ያስፈልጋል። እንግዲህ በጉዞ እያለን በእነዚህና እነዚህን በመሳሰሉ ጸሎታት ልቦናችንን ከማባከን ወጥቶ ከእግዚአብሔር ጋር መገናኘት እንዳለበት ተረድቶ ከጸሎት አለመራቅ ዘወትር መጸለይ ይገባል። በሰዎችም መካከል እያለ መጸለይን ተለማመድ። በስብሰባም ቢሆን ከባልንጀሮች ጋር በምትወያይበትም ጊዜም ቢሆን በማንኛውም ስፍራ በሰዎች መካከል ቆመህ ወይም ተቀምጠህም ቢሆን ልቦናህን ጸጥ አሰኝተህ ወደ እግዚአብሔር ይዘኸው አቅና። ለመንፈሳዊ ሕይወትህ ጥቅም የሌላቸው ተረታ ተረትንና ዋዛ ፈዛዛ ነገሮችን ከማድመጥ ቸል በማለት ሕሊናህ በጸሎት እንዲጠመድ እንዲተጋ አድርገው። በመሆኑም ልቦናህ ከእግዚአብሔር ጋር ሲነጋገር ዝም ትላለህ። ምክንያቱም በአርምሞ ያለ ሰው የእግዚአብሔር ምስጢራት ማደሪያ ነውና። ከአባቶች አንዱ አንደበትህን ጸጥ ብታደርግ ልቦናህ በእርሱ ፋንታ ሲናገር ታገኘዋለህ ሲል መክሯል። በስራ ቦታህ እያለህም መጸለይን ተለማመድ። ቀደምት አበው ስራቸው ከጸሎት አልከለከላቸውም። ምንም እንኳን ስራህ የአእምሮ ትኩረትን የሚጠይቅ ቢሆንም አጭር ጸሎትን በመጸለይ ልቦናህን ከጊዜ ወደ ጊዜ ወደ እግዚአብሔር ለማቅረብ ሞክር እንጂ ከጸሎት ሕይወት የራቅህ አትሁን። ለምሳሌ እንዲህ በማለት ልንጸልይ እንችላለን። ጌታ ሆይ፣ ከአንተ ተለይቼ ብዙ መቆየት አልሻም፣ ድቀት ሊያገኘኝ ይችላልና እናፍቅሃለሁምና። በፍጹም ልቤ እንደወድህ አንተ ታውቃለህ። በማንኛውም ስፍራ ሁሉ ቅዱስና መሐሪ ስምህን አመሰግናለሁ። ስምህ በቅዱሳንህም ዘንድ ጣፋጭ ነው። በፍጹም ልቤ አመሰግናለሁ። በስራዬ ሁሉ ከኔ ጋር ሁን። ስራዬ ከአንተ አንድነት የሚለየኝ አይሁን። ከአንተ ፍቅር የሚለየኝ አንዳች ነገር የለም አይኖርም። በጸሎት ጊዜ ማሰላሰልን ተዘክሮን ተለማመድ። የምትጸልየውን ጸሎት በጥልቀት አድርገው። በግል ወይም በህብረት ጸሎት ጊዜ በቤተ ክርስቲያን መዝሙራትም ቢሆን የምትጸልየውን ጸሎት ሚስጥሩን አውቀህ የምታደርስ ወይም የምትጸልይ ሁን። በጸለይህ ጊዜ ቶሎ ጨርሰህ ለመቀመጥ አትቸኩል። በጸሎት ረዘም ላለ ሰዓት ለመቆየት ራስህን አለማምድ። ማለትም በምትጸልይበት ጊዜ ጸሎትህን ለማስረዘም ተለማመድ። ይህ ግን ማዘናጋት ባለበትና ባለመረዳት አይደለም፣ በፍቅርና በማስተዋል ነው እንጂ። መቸኮል ጠቃሚነቱ አይታይም። ለአጭር ጊዜም ቢሆን በጸሎት ጊዜ ለመቆየት መሞከር ይገባል። ጸሎትህን ስታስር እንኳን ከእግዚአብሔር ፈቃድን በመጠየቅ ይሁን። በጸሎትህ ንጽህናና መንፈሳዊነትን የምታዳብርበት ይሁን። ይህም የሚጸልዩትን ምስጢሩን በመረዳት በጥልቀት በትህትና በትጋትና ንስሐ በመግባት የሚፈጸሙ ጸሎታትን ይመለከታል። በአንዴ ይህንን ገንዘብ ማድረግ ባይቻልም በሂደት ግን ወደዚህ የጸሎት አውድ መግባት ይቻላል። የጾም ወራት በተለይ ለዚህ አይነት ልምምድ ጥሩ ጊዜያቶች ናቸው። ለጸሎት ብሎ መጸለይን መለማመድ። ቅዱስ ይስሐቅ መጸለይን እንዴት እንማር ተብሎ ቢጠየቅ በመጸለይ በማለት መልሷል። ያለ ጥርጥር እንደ ማንኛውም በጎ ስጦታ ፍጹሙን በረከት ሁሉ ጸሎትን መለወጥ በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል። ያዕቆብ ምዕራፍ 1 ከቁጥር 17። ለመጸለይ የሚያስችል እድልን ባገኘን ጊዜ እድሉን መጠቀም ይገባል። ይህንን በማድረጋችን ጊዜያችንን ያለ አግባብ ከማጥፋት እናድናለን። እግዚአብሔር አምላካችንን እንዲህ እንበለው፣ አምላኬ ሆይ ለመጸለይ ፍቀድልኝ። ለጸሎት በቆምክ ጊዜ ምን ብዬ መጸለይ እንዳለብኝ አስተምረኝ። የመጸለይ ፍላጎትንም ስጠኝ።
በጸሎት ጊዜ በደሎቼን የማጥብበትን እንባ ስጠኝ። ጌታ ሆይ እንዴት መጸለይ እንዳለብኝ አላውቅምና የምጸልየውን አስተምረኝ። ለሌሎች መጸለይ ተለማመድ። በጾምህ ጊዜ ለራስህ ብቻ ሳይሆን ለሌሎችም ጸልይላቸው። በጸሎት እንድናስባቸው ስንት ሰዎች ጠይቀውናል። ጠይቀውን የረሳናቸው ብዙ ናቸው። ግን በጾም ጊዜ ጸሎት የሚያስፈልጋቸውን ሁሉ ማሰብ ሃይማኖታዊ ግዴታህ ነው። በችግር፣ በመከራ፣ በሕመም ምክንያት ወይም በስነ መንፈሳዊ ሕይወታቸው የእግዚአብሔር እርዳታ የሚያስፈልጋቸውን በቸርነቱ እንዲጎበኛቸው በጸሎት ማሰብ ከክርስቲያን የሚጠበቅ ተግባር ነው። ለቤተ ክርስቲያን፣ ለሀገር ደህንነት፣ ለሕብረተሰቡ፣ እግዚአብሔርን ስለማያውቁ ለተጠራጣሪዎች፣ ለሕግ ተላላፊዎች መጸለይም ይገባል። ለጠላቶችህም ጸልይላቸው። በጾም ወቅት መከራ ለሚያጸኑብን ሁሉ መጸለይም ተገቢ ነው። ይህ የእግዚአብሔር ትእዛዝ ነው። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ ብሏል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 45። ቅዱሳን አበውና ቅዱሳን አንስት ለጠላቶቻቸውና መከራ ለሚያጸኑባቸው ይቅር በላቸው እያሉ ይጸልያሉ። ቅዱስ እስጢፋኖስ በድንጋይ ለወገሩት የሚያደርጉትን አያውቁምና ይቅር በላቸው በማለት እንደ ጸለየ አባ ዜና የተባሉት አባት አንድ ሰው እግዚአብሔር ጸሎትን እንዲሰማለት ከፈለገ ስለሌላ ስለምንም ነገር ከመጸለዩ በፊት፣ ስለ ራሱ እንኳን ከመጸለዩ በፊት ገና ጸሎትን ሲጀምር ሲነሳ እጆቹን ወደ እግዚአብሔር ሲዘረጋ በሙሉ ልቡ ለጠላቶቹ መጸለይ ይገባዋል። እንዲህ ካደረገ እግዚአብሔር የሚለምነውን ማንኛውንም ነገር ሁሉ ይሰማል ብሏል። የጾም ጊዜ ይህንን ትእዛዝ ለመፈጸም እራሳችንን ለማዘጋጀት ጥሩ አጋጣሚ ነው። እግዚአብሔር በይቅርታው እንዲጎበኛቸውና እንዲያድናቸው ለጠላቶቻችን የመጸለይ ልምድ ሊኖረን ይገባል። ከእነርሱ ክፋት የተነሳ ልቦና ለእነርሱ ያለው አመለካከት እንዲለወጥ አብዝተህ ጸልይ። መልካሙን ሁሉ ተመኝላቸው። በሀሳብም ቢሆን በሌሎች ሰዎች ፊትም ቢሆን እነርሱን ከማውገዝ ወይም በእነርሱ ከመፍረድ እንዲጠብቅህ እግዚአብሔርን ተማጸነው። ለምትወዳቸው ሁሉ የምትጸልየውን ያህል ላስቀየሙ መጸለይ መቻል ትልቅ ጸጋ ነው። ጌታ ሆይ ከክፉ ሁሉ ጠብቃቸው፣ ይቅርም በላቸው፣ በእነርሱ ዓይን ሞገስን ስጠኝ። ለእኔ ቅርብ የሆኑት ወዳጆቼን ሁሉ በምወድበት እንኳን ጠላቶቼን እወዳቸው ዘንድ እርዳኝ። ልቦናዬን በእነርሱ ላይ ክፋትን እንዳያስብ በፍቅር በተሞላው ልብህ ሰውረው በማለት ጌታችን መድኃኒታችን ኢየሱስ ክርስቶስን መለመን ይገባል። ረፈደ አትበል። ሰይጣን እኛን ከሚያዘናጋበት መንገድ አንዱ ከኃጢአት ወደ ጽድቅ የምትሄድበት ጊዜ አሁን ረፍዷል። አሁን እኮ ትዳር መስርተሃል፣ ብዙ ኃላፊነት አለብህ፣ ደግሞም ብዙ ጓደኞች አፍርተሃል። እነሱን ትተህ ወዴት ትሄዳለህ? መጽሐፉም የሚለው በጉብዝና ወራት ፈጣሪህን አስብ ነው። ሆኖም ግን አንተ ወጣትነትህን ባጓጉል ነገር አሳልፈኸዋል። አሁን በቃ መንፈሳዊነት ከአንተ ጋር አይሄድም። በዚያ ላይ ያልሰራው ኃጢአት የለም፣ እንዴት ፈጣሪስ ይቅር ይልሃል? እያለ ከተተበተብንበት የኃጢአት እስራት እንዳንወጣ የተቻለውን ያደርጋል። እኛም ደግሞ ከዚህ ለመውጣት የተቻለንን አናደርግም። ወዳጄ ወዳጄ ስማኝማ ልንገርህ፣ አብርሃም የኃጢአት ምሳሌ ከሆነችው ከካራን በ75 ዓመቱ ነበር የወጣው። ከአገርህ፣ ከዘመዶችህ፣ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ሲለው ምክንያት አልደረደረም። እሺ ብሎ ነው የወጣው። ወንድሜ በኃጢአት ያረጀህ ከመሰለህ እንደ አብርሃም ገና 75 ዓመት አልሞላህምና ተቻኩለህ ቶሎ ውጣ። እንደ ሀገር መኖሪያ ካደረግከው በደል ቶሎ ውጣ።
አባትና እናትህን ማክበር አስትተው አባትና እናት ከሆኑብህ ኃጢአቶችም ቶሎ ውጣ። ብቻ አንተ ውጣ እንጂ አንተን ታላቅ ሕዝብ ማድረግ ከከነዓን ማስገባት ለእግዚአብሔር አይሳነውም። የእርሱ ወዳጅ ስትሆን አብዝቶ ይባርክሃል። በል ቶሎ በል ወንድሜ፣ ዛሬውኑ ከካራን ውጣ፣ እግዚአብሔርንም ይዘህ ጉዞ ወደ ከነዓን ጀምር። ውድ ክቡራትና ክቡራን አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ እነሆ የዛሬው የዜና መርሃ ግብራችን እዚህ ላይ ያጠናቀናል። ጾማችንን እንዴት እንጹም በሚል የሰማናቸው መንፈሳዊ ምክሮች በማስተዋል እንተግብራቸው የዛሬው መልእክታችን ነው። ሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።